የተወደዳችሁና የተከበራችሁ ተመልካቾቻችን እንደምን ሰነበታችሁ? በጌታችን በኢየሱስ ክርስቶስ ስም የከበረ ሰላምታዬ ይድረሳችሁ። ውድ ተመልካቾች፣ እንደተለመደው የአንደኛ ቆሮንቶስን መልእክት ትምህርት የ15ኛውን ምዕራፍ ስለ ሙታን ትንሣኤ የሚናገረውን ክፍል ይዤን የመጣሁት። በእውነት ይሄንን ክፍል በተመለከትኩ ጊዜ ውስጤ በትንሣኤ መንፈስ ተሞልቷል። የትንሣኤው ቃል፣ የትንሣኤው መልእክት ውስጤ ሞልቶብኛል። መንፈስ ቅዱስ የትንሣኤ መንፈስ ነው። ሕይወትን የሚሰጥ መንፈስ ነው። ሙታንን የሚያነሳ መንፈስ ነው። ሃሌሉያ። ስለዚህ ሐዋርያው ጳውሎስ በቆሮንቶስ ከገጠመው የስህተት ትምህርት አንጻር ትንሣኤ ሙታን የለም ብለው የሚሉ አንዳንዶች ስለተነሱ እየሰጠ ያለውን መልስ ነው የምንመለከት ያለ ነው። ነገር ግን ዛሬ ወደ የሚቀጥለው ክፍል ከመሄዴ በፊት ከምዕራፍ 15 ቁጥር 1 እስከ 11 ባለው ሐሳብ ውስጥ በተለይ ደግሞ ሐዋርያው ጳውሎስ መጽሐፍትን ጠቅሶ፣ ቅዱሳት መጽሐፍትን ጠቅሶ መጽሐፍ እንደሚል ክርስቶስ ለኃጢአታችን ሞተ፣ ተቀበረም፣ መጽሐፍ እንደሚል በሦስተኛው ቀን ተነሳ የሚለውን ይሄንን የስክሪፕቸርን የቅዱሳት መጽሐፍትን ምስክርነት ትንሽ ጊዜ ወስደን እንድናይ ፈለግኩኝ። ከዚያም በኋላ ደግሞ ከዚህ በመነሳት በመጀመሪያው ክፍለ ዘመን የነበሩት ሐዋርያት እንዴት የክርስቶስን ትንሣኤ እንደመሰከሩ፣ ትምህርታቸውም ምስክርነታቸውም በዋነኝነት የሚያጠነጥነው በክርስቶስ ትንሣኤና ደግሞም ቀጥሎ በሚመጣው ሙታን ትንሣኤ ላይ እንደነበረ ላሳያችሁ ፈለግኩኝ። ስለዚህ ዛሬ ይህንን እንመለከታለን። አንዳንድ የመጽሐፍ ቅዱስ ክፍሎችን እናነባለን። እናንተ መጽሐፍ ቅዱስ ይዛችሁ ከሆነ ከኔ ጋር ማንበብ ትችላላችሁ። ካልሆነም ደግሞ በስክሪኑ ላይ የሚጻፉትን መመልከት ትችላላችሁ። ከኢየሱስ ክርስቶስ ልደት ከ1000 ዓመት በፊት የእግዚአብሔር ሰው ዳዊት እንዲህ ሲል በመንፈስ ተቀኝቶ ነበር። መዝሙረ ዳዊት በቅንፍ 16 ከቁጥር 8 ጀምሮ፣ ሁልጊዜ እግዚአብሔርን በፊቴ አየዋለሁ፣ በቀኜ ነውና አልታወክም። ስለዚህ ልቤን ደስ አለው፣ ምላሴም ሐሴት አደረገች፣ ሥጋዬ ደግሞ በተስፋ ታድራለች። ነፍሴን በሲኦል አትተዋትምና ቅዱስህንም መበስበስን ያይ ዘንድ አትተወው። የሕይወትን መንገድ አሳየኸኝ፣ ከፊትህ ጋር ደስታን አጠገብኸኝ፣ በቀኝህም የዘላለም ፍስሐ አለ። ሃሌሉያ። ወገኖች፣ ይሄንን ዳዊት ከ1000 ዓመት ከክርስቶስ ልደት በፊት የተቀኘው ቅኔ ነው በመንፈስ። የዚህ መሲሐዊ ትንቢት ፍጻሜ ኢየሱስ ክርስቶስ ሲነሳ እንደተከናወነ ጴጥሮስ በበዓለ ሃምሳ ቀን በብዙ ሺህ በዓለ ሃምሳን ሊያከብሩ ከዓለም ዙሪያ በተሰበሰቡና በይሁዳ አውራጃዎች ባሉ አይሁድ ፊት እንዲህ ብሎ መሰከረ። ሐዋርያት ሥራ ምዕራፍ 2 ላይ ከቁጥር 24 ጀምሮ ያለውን አነበዋለሁ። እግዚአብሔር ግን የሞትን ጣር አጥፍቶ አስነሳው፣ ሞት ይዘው ዘንድ አልቻለምና። ዳዊት ስለ እርሱ እንዲህ ይላልና፣ ጌታን ሁልጊዜ በፊቴ አየሁት፣ እንዳልታወክ በቀኜ ነውና። ስለዚህ ልቤን ደስ አለው፣ ልሳኔም ሐሴት አደረገ። ደግሞም ሥጋዬ በተስፋ ያድራል። ነፍሴን በሲኦል አትተዋትምና ቅዱስህንም መበስበስን ያይ ዘንድ አትሰጠውም። የሕይወትን መንገድ አስታወቅኸኝ፣ ከፊትህም ጋር ደስታን ትሞላብኛል። ወገኖቼ፣ ጴጥሮስ ይሄንን ከኢየሱስ ክርስቶስ ሞትና ትንሣኤ ጋር አገናኝቶ ከተናገረ በኋላ እንዲህ ብሎ ቀጠለ። ወንድሞች ሆይ፣ ስለ አባቶች አለቃ ስለ ዳዊት እንደ ሞተም እንደ ተቀበረም ለእናንተ በግልጥ እናገር ዘንድ ፍቀዱልኝ። መቃብሩም እስከ ዛሬ በእኛ ዘንድ ነው። ነቢይ ስለሆነ ከወገቡም ፍሬ በዙፋኑ ያስቀምጥ ዘንድ እግዚአብሔር መሐላ እንደማለለት ስላወቀ ስለ ክርስቶስ ትንሣኤ አስቀድሞ አይቶ ነፍሱ በሲኦል እንዳልቀረች ሥጋውን መበስበስን እንዳላየ ተናገረ። ይህን ኢየሱስን እግዚአብሔር አስነሳው። ለዚህም ነገር እኛ ሁላችን ምስክሮች ነን። ስለዚህ እግዚአብሔር በእግዚአብሔር ቀኝ ከፍ ከፍ ብሎና የመንፈስ ቅዱስን የተስፋ ቃል ከአብ ተቀብሎ ይህን እናንተ የምታዩትንና የምትሰሙትን አፈሰሰው። ሃሌሉያ። ወገኖቼ ይሄ ትንቢት አስቀድሞ ስለ ጌታ ኢየሱስ ክርስቶስ ሕማማት፣ ስለ ሞቱ፣ ከዚያም ስለ ትንሣኤው የሚናገር ነው። መጀመሪያ ምን ይላል? ጌታን ሁልጊዜ በፊቴ አየሁት። ይህንን የሚለው ዳዊት አይደለም። በዳዊት አፍ ይነገር እንጂ መሲሐዊ ትንቢት ነው። ስለዚህ ይህንን የሚለው ክርስቶስ ነው። ጌታ ብሎ የሚለው ማንን ነው? አብን ነው። ሃሌሉያ። ስለዚህ አይገርማችሁም? በዚያ የመከራው ወቅት፣ በዚያ የሕማማቱ ሰሞን እኛ የሚመስለን የሚያየው የያዙትን የሊቀ ካህኑን ሎሌዎች ነው። እኛ የሚመስለን የሚያየው ሊቀ ካህኑንና ፈራጆቹን ነው። እኛ የሚመስለን የሚያየው ጲላጦስን ነው ወይም ሄሮድስን ነው። እኛ የሚመስለን የሚያየው ሊሰቅሉ የሚወስዱትን፣ የሚገርፉትን፣ የሚያንገላቱትን የሮማን ወታደሮች ነው። ለካ እርሱ የሚያየው አባቱን ነው። ሃሌሉያ። ምክንያቱም ጌታን ሁል ጊዜ በፊቴ አየሁት። ተመልከቱ፣ ያ ጊዜ አስጨናቂ ጊዜ ነው። ልብ የሚረብሽ ጊዜ ነው። የሚያውክ ጊዜ ነው። ሰላም የሚያሳጣ ጊዜ ነው። እረፍት የሚነሳ ጊዜ ነው። ነገር ግን እሱ ምን አለ? ልቤን ደስ አለው፣ ልሳኔም ሐሴት አደረገ፣ ደግሞም ሥጋዬ በተስፋ ያድራል። ሃሌሉያ። ስለዚህ ጌታ ኢየሱስ ክርስቶስ ወደ ሞት በሚሄድበት ጊዜ ለካስ ልቡ ደስ እያለው ነበር። ለካስ ልሳኑ ሐሴት እያደረገ ነበር። ምን ማለት ነው? በቃ ልሳን ዘምር ዘምር እያለው ደስ ደስ እያለው ነበር ለካ ወደ ሞት የሚሄደው ያ ሁሉ መከራ። ለምን? ምክንያቱም ጌታን ሁል ጊዜ በፊቴ አየሁት ይላል። ግን እዛ ፊቴ ብቻ ሳይሆን የማየው ያ ፊቴ የማየው በቀኜ ነበር አለ። ሃሌሉያ። ወገኖቼ በፊታችን የምናየው በቀኛችን ሊሆን አይችልም። ነገር ግን በመንፈስ ቅዱስ አማካይነት ደግሞ በቀኜ ነበር አለ። ስለ ሞቱ ሲናገር ምንድን ነው የሚለው? ደግሞም ሥጋዬ በተስፋ ያድራል፣ ነፍሴን በሲኦል አትተዋትምና ቅዱስህንም መበስበስን ያይ ዘንድ አትሰጠው። ስለዚህ ጌታ ኢየሱስ ክርስቶስ የሞተው በእምነት ነው። የሞተው በተስፋ ነው። ምን በሚል ተስፋ? ነፍሴን በሲኦል አትተዋትም፣ የቅዱስህንም ሥጋ መበስበስን ያይ ዘንድ አትሰጠው። በዚህ ተስፋ ነው ጌታ ኢየሱስ ክርስቶስ የሞተው። ሃሌሉያ። በታላቅ ድምፅ ጮሆ ነፍሴን ተቀበል ብሎ እንዳለ። ከዚያስ ለካስ ይህ መንገድ የመስቀሉ መንገድ የሕይወት መንገድ ነው። ወደ ትንሣኤ የሚያደርስ መንገድ ነው። ሃሌሉያ። ስለዚህ የሕይወትን መንገድ አስታወቅከኝ፣ ከፊትህም ጋር ደስታን ትሞላብኛለህ። ተመልሶ ፊቱን እንዳየ ነው የሚናገረው። ከዛስ በቀኝህ የዘላለም ፍስሐ አለ። ጌታ ኢየሱስ ክርስቶስ አሁን በአብ ቀኝ ተቀምጧል። ሃሌሉያ! በዘላለም ደስታ። ስለዚህ ምን አለ? ይሄ እናንተ የምታውቁት የምታነበንቡት፣ የምትደግሙት ዳዊት እንደተናገረው ነው። ነገር ግን ዳዊት እኮ መቃብሩ በእኛ ዘንድ አለ አላቸው። እውነትም ከጥቂት ዓመታት በፊት ወደ እስራኤል ወደ ኢየሩሳሌም በሄድኩበት ጊዜ ኢየሩሳሌምን ስጎበኝ ከጎበኘኋቸው ስፍራዎች አንዱ የዳዊት የመቃብር ስፍራ ነበር። አዎ ዳዊት ሞቷል፣ ተቀብሯል። ስለዚህ ለዳዊት ይሄ ሊሆን አይችልም። ምክንያቱም መበስበስን አይቷል፣ ሞቷል፣ ተቀብሯል። ሺህ ዓመታቶች አልፈዋል። ነገር ግን ወገኖቼ መጽሐፍ እንደሚል በሦስተኛው ቀን ተነሳ የሚለው ወገኖቼ ምን ያህል የከበረ ቃል እንደሆነ እንድታዩ እፈልጋለሁ። ስለዚህ በዚህ ውስጥ የኢየሱስ ክርስቶስን ትንሣኤ በቅዱሳት መጻሕፍት ሲያረጋግጡ እናያለን።
ይህም ብቻ አይደለም። መዝሙር 2 ላይ እግዚአብሔር የተናገረው ቃል ነበር። እንደዚህ ይላል። በመዝሙር 2 ላንብብላችሁ። በዚህ ክፍል ላይ በቁጥር 6 ላይ በተለይ እኔ ግን ንጉሴን ሾምሁ፣ በተቀደሰው ተራራዬ በጽዮን ላይ ትእዛዙን እናገራለሁ። እግዚአብሔር አለኝ አንተ ልጄ ነህ፣ እኔ ዛሬ ወለድሁህ። ለምነኝ፣ አሕዛብን ለርስትህ የምድርም ዳርቻ ለግዛትህ እሰጣለሁ። ሃሌሉያ። ይህንን ቃል በሐዋርያት ሥራ ምዕራፍ 13 ላይ ሐዋርያው ጳውሎስ የጲስድያ በምትሆን በአንጾኪያ በምኩራብ ውስጥ ወንጌልን በሰበከበት ጊዜ እንዲህ ብሎ አንስቶታል። ከቁጥር 32 ጀምሮ እኛም ለአባቶች የተሰጠውን ተስፋ የምስራቹን ለእናንተ እንሰብካለን። ይህን ተስፋ እግዚአብሔር በሁለተኛው መዝሙር ደግሞ አንተ ልጄ ነህ እኔ ዛሬ ወለድሁ ተብሎ እንደተጻፈ ኢየሱስን አስነስቶ ለእኛ ለልጆቻቸው ፈጽሞልናልና እንደገናም ወደ መበስበስ እንደማይመለስ ከሙታን እንዳስነሳው እንዲህ የታመነውን የዳዊትን ቅዱስ ተስፋ ሰጣችኋለሁ ብሏል። ደግሞም በሌላ ስፍራ ቅዱስህን መበስበስን ያይ ዘንድ አትሰጠውም ይላልና። ዳዊት በራሱ ዘመን የእግዚአብሔርን ሐሳብ ካገለገለ በኋላ አንቀላፋ፣ ከአባቶችም ጋር ተጨምሮ መበስበስን አየ። ይህ እግዚአብሔር ያስነሳው ግን መበስበስን አላየም። ኦ ሃሌሉያ! ወገኖች የተመልከቱ እንዴት ቅዱሳት መጻሕፍትን እየጠቀሱ ሐዋርያት ይሰብኩ እንደነበረ። በዚህ ስፍራ የምንመለከተው መቼስ መዝሙር 2ን ቅድም ያነበብኩትን ክፍል ስናይ ስለ ትንሣኤ ምንም የሚናገር ነገር ያለ አይመስልም። እግዚአብሔር አለኝ አንተ ልጄ ነህ እኔ ዛሬ ወልጄሃለሁ። ምንድን ይሄ ስለ ትንሣኤ የሚናገረው? ወገኖቼ እጅግ በጣም የሚገርም ነው። ሐዋርያው ጳውሎስ በዚህ በምኩራብ እንደሰበከው እግዚአብሔር ለአባቶች የሰጠውን የተናገረውን ተስፋ እኛ የምስራቹን እንሰብክላችኋለን። እኛ ተስፋ አይደለም የምንነግራችሁ፣ እግዚአብሔር ነው ለአባቶች ተስፋውን የተናገረው። እኛ የምስራች ነው የምንሰብከው። የዛን ተስፋ ፍጻሜ ነው የምናውጅላችሁ። በሁለተኛው መዝሙር ደግሞ አንተ ልጄ ነህ እኔ ዛሬ ወለድኩ ተብሎ እንደተጻፈ ኢየሱስን አስነስቶ ለኛ ለልጆቻቸው ፈጽሞልናል። ምኑን? ተስፋውን። እንዴት? ተመልከቱ። አንተ ልጄ ነህ እኔ ዛሬ ወልጄሃለሁ፣ እኔ ዛሬ ወለድሁ። በመሰረቱ ማንም ሰው ለልጁ ይሄንን ሊናገር አይችልም። ምክንያቱም ስለወለድኩህ ልጄ ነህ ይለዋል እንጂ ልጄ ነበርክ ዛሬ ወለድኩህ እንዴት ሊለው ይችላል? እግዚአብሔር ግን ለልጁ ለኢየሱስ ክርስቶስ ይሄንን አለው፣ አንተ ልጄ ነህ በፊትም ዛሬ ወለድኩህ አለው። እንዴት? ወገኖቼ ኢየሱስ ክርስቶስ ወደዚህ ምድርም ሲመጣ የእግዚአብሔር ልጅ ነው። የዘለዓለም ልጁ ነው። በእርግጥ ወልዶት አይደለም። አብ ወልድን የወለደበት ስፍራ በዘላለም ውስጥ የለም። የባህሪ ልጁ ነው። ስለዚህ ልጄ እያለ ይጠራዋል፣ አባ እያለ ይጠራዋል። ገና በዮርዳኖስም ወንዝ ሲጠመቅ ምንድን ነው ያለው? በእርሱ ደስ የሚለኝ የምወደው ልጄ ይህ ነው ነው ያለው። ልጁ ነው። ነገር ግን ወልዶት አይደለም። ሆኖም ጌታ ኢየሱስ ክርስቶስ በስጋ በቤተልሔም ከተወለደ በኋላ የእግዚአብሔር ልጅ ሆኖ ሳይሆን የሰው ልጅ ሆኖ ከተወለደ በኋላ በመስቀል ላይ ሞተ። በሦስተኛውም ቀን አብ ልጁን ኢየሱስ ክርስቶስን በስጋ ሲያስነሳው ምን አረኩህ አለው? ወለድኩህ። ሃሌሉያ! ምን ማለት ነው ወለድኩህ? ሕይወት ሰጠሁህ፣ አስነሳሁህ ማለት ነው። ወገኖቼ ትንሣኤ ከመወለድ ጋር የተያዘ ነው። እዚያ ጋር ማን ነው የተወለደው ካልን ኢየሱስ ክርስቶስ። በምን ካልን በስጋ። እንዴ በስጋ በቤተልሔም ተወልዶ የለም ወይ? አዎ።
ከዳዊት ዘር ከድንግል ማርያም በስጋ ተወልዷል፣ ግን ሞቷል። ከሞተ በኋላ ሕይወት ሲሰጠው ወገኖቼ መውለድ ማለት ሕይወት መስጠት ማለት ነው። እዚያ ጋር ከሰው ዘር ነው የተወለደው፣ የሰው ልጅ ሆኖ ነው የተወለደው በቤተልሔም። እዚህ ጋር ግን ስጋውም እንኳ የእግዚአብሔር ልጅ ሆኖ ተወለደ። ሃሌሉያ! ይህንን በጣም ግልጽ የሚያደርግልን ሐዋርያው ጳውሎስ በሮሜ ምዕራፍ 1 ከቁጥር 1 ጀምሮ እስከ 3 ድረስ ወንጌል ምን እንደሆነ የምስራቹ ምን እንደሆነ በተናገረበት ክፍል የጠቀሰው ነገር ነው። ምን አለ? ሐዋርያ ሊሆን የተጠራ የኢየሱስ ክርስቶስ ባሪያ ጳውሎስ በነቢያቱ አፍ በቅዱሳትም መጽሐፍት ተስፋ ለሰጠው ለእግዚአብሔር ወንጌል ተለየ። ይህም ወንጌል በሥጋ ከዳዊት ዘር ስለተወለደ እንደ ቅድስና መንፈስ ግን ከሙታን በመነሳት የተነሳ በኃይል የእግዚአብሔር ልጅ ሆኖ ስለተገለጠ ስለ ልጁ ነው። እርሱም ጌታችን ኢየሱስ ክርስቶስ። ተመልከቱ፣ ኢየሱስ ክርስቶስ የሰው ልጅ ሆኖ ነው የተገለጠው በአገልግሎቱ። ምክንያቱም ራሱንም የሰው ልጅ ብሎ ነበር የሚጠራው፣ ሰዎችም የዳዊት ልጅ ብለው ነበር የሚጠሩት። የሰው ልጅ ሆኖ ነው የተገለጠው። ነገር ግን ከሙታን ሲነሳ የእግዚአብሔር ልጅ ሆኖ ተገለጠ። በፊትም የእግዚአብሔር ልጅ ነው በመንፈሱ፣ አሁን ግን በትንሣኤ የእግዚአብሔር ልጅ ሆነ በስጋውም። ለምን ወገኖቼ? ስጋ የለበሰ የእግዚአብሔር ልጅ ሆኖ አያውቅም። ስጋ የለበሰ ልጅ እግዚአብሔር የለውም። አዎ ልጅ ነበረው፣ የባህሪ ልጅ፣ ለዚህ የዘላለም ልጅ፣ ግን በመንፈስ መንፈስ የሆነ ልጅ ነበረው። እግዚአብሔር መንፈስ ነው፣ ልጁም መንፈስ ነው፣ መለኮት ነው። ነገር ግን እግዚአብሔር አሁን በስጋም የሆነ ልጅ ኖረው፣ መንፈሱም ስጋውም ልጁ የሆነ ይህንን የፈጸመው ኢየሱስ ክርስቶስን በማስነሳት ነው። ታዲያ ይሄ ለኢየሱስ ነው የተፈጸመው? ለኛ ነው። እንዴት? ምክንያቱም እኛ ነና ስጋ ለባሽ። እኛ መንፈሳችንም ሙት፣ በኤፌሶን ምዕራፍ 2 ላይ እንደምናነበው በበደላችሁና በኃጢአታችሁ ሙታን ነበራችሁ እንደሚል፣ ሙታናቸውን ይቀብሩ ዘንድ ሙታንን ተዋቸው ብሎ ቀባሪም ተቀባሪም ሙት የተባለበት መንፈስ ሙት ነበርን። ስጋችንም ደግሞ ሟች የሚሞት። አሁን ግን እግዚአብሔር ኢየሱስ ክርስቶስን በስጋ አስነስቶት የማይሞት የማይበሰብስ ነገር ግን ለዘላለም ከብሮ ለዘላለም ደምቆ የሚኖር የሚያበራ የሚያንጸባርቅ የሚያስፈራ የሚገዛ አድርጎ በስጋም አስነሳው። ይህ ታዲያ ለማን ነው? ለኛ ነው። ለኔ ነው፣ ላንተ ነው፣ ላንቺ ነው፣ ለሁላችን ነው። በትንሣኤው ለምናምን ሁሉ ይህ እውነት ተፈጸመልን፣ ይህ ተስፋ ተፈጸመልን። እንዴት መታደል! አንተ ልጄ ነህ፣ እኔ ዛሬ ወለድኩ። ኦ ሃሌሉያ! ስለዚህ እኛ አስቀድሞ በትንሣኤው ስናምን መንፈሳችን ይወለዳል። መንፈሳችን የእግዚአብሔር ልጅ ይሆናል፣ ሕያው ይሆናል። በኋላም ደግሞ በትንሣኤ ቀን ስጋችንም ይወለዳል። ሐዋርያ ጳውሎስ በሮሜ ምዕራፍ 8 ላይ ስለዚህ ሲናገር እኛም የመንፈስ ልጅነት የመንፈስ በኩርነት ያለን የሰውነታችን ቤዛ የሆነውን ልጅነት እየተጠባበቅን በውስጣችን እንቃትታለን ይላል። ስለዚህ ቤዛነት አለ የሰውነታችን። ለዚህ ነው በኤፌሶን ምዕራፍ 4 ቁጥር 30 ላይ ለቤዛ ቀንም የታተማችሁበትን ቅዱሱን የእግዚአብሔርን መንፈስ አታሳዝኑት ይላል። ስለዚህ የተወደዳችሁ ተመልካቾች ይህንን እንድታስቡ እፈልጋለሁ። ይህንን እንድታስተውሉ እፈልጋለሁ። የኢየሱስ ክርስቶስ ትንሣኤ መጽሐፍ እንደሚል የተፈጸመ ነው። ደግሞም ለኛ ነው። የተስፋ ፍጻሜ ነው። አዎ ተስፋው ገና ነው፣ ከፊል ነው። በመንፈስ ሕያው ሆነን አልተነስተናል፣ በስጋ ገና እንነሳለን። ስለዚህ እንድንጠብቀው፣ እንድንጓጓ፣ እንድንናፍቅ የሚያደርገን። ስለዚህ በመጀመሪያው ክፍለ ዘመን ሌላ ወሬ የላቸውም፣ ሌላ ስብከት የላቸውም።
ሌላ ርዕሰ ጉዳይ የላቸውም። ዋናው ርዕሰ ጉዳያቸው ይሄ ነው። ሲገናኙ የሚያወሩት ተስፋቸው ይሄ ነው። ኢየሱስ ክርስቶስ ይመጣል፣ እንነሳለን፣ እንከብራለን፣ እንለወጣለን። ይሄ ነበር። ሐዋርያትስ ቢሆኑ ምንድን ነው የሰበኩት? እስቲ ምዕራፍ 1 ላይ ቁጥር 22 ላይ ምስክሮቼ ትሆናላችሁ ብሏቸዋል። የምን ምስክር ነው የሆኑት? ምዕራፍ 1 ቁጥር 22 እንደዚህ ይላል። ስለዚህ ከዮሐንስ ጥምቀት ጀምሮ ከእኛ ዘንድ እስካረገበት ቀን ድረስ ጌታ ኢየሱስ በእኛ መካከል በገባበትና በወጣበት ዘመን ሁሉ ከእኛ ጋር አብረው ከነበሩት ሰዎች ከነዚህ አንዱ ከእኛ ጋር የትንሣኤው ምስክር ይሆን ዘንድ ይገባል አለ ጴጥሮስ በማኅበር መካከል ቆሞ። አንድ ሰው፣ ምክንያቱም ይሁዳ ወደ ገዛ መንገዱ ስለሄደ አንድ ሌላ ሰው መጨመር አለበት፣ የትንሣኤው ምስክር። ወገኖቼ ሐዋርያት ሌላ ነገር አልነበራቸውም፣ የትንሣኤው ምስክሮች ነበሩ። ምዕራፍ 2 ቁጥር 32ም ይሄንን ነው የሚነግረን። እንደዚህ ይላል፣ ይህን ኢየሱስን እግዚአብሔር አስነሳው፣ ለዚህም ነገር እኛ ሁላችን ምስክሮች ነን። ሃሌሉያ! እኛ ሁላችን ምስክሮች ነን። ምዕራፍ 3 ቁጥር 15ም እንደዚህ ይለናል፣ እናንተ ግን ቅዱሱንና ጻድቁን ክዳችሁ ነፍሰ ገዳዩን ሰው ይሰጣችሁ ዘንድ ለመናችሁ፣ የሕይወትንም ራስ ገደላችሁት። እርሱን ግን እግዚአብሔር ከሙታን አስነሳው፣ ለዚህም ነገር እኛ ምስክሮች ነን ይላል። ሃሌሉያ። ምዕራፍ 4 ቁጥር 33ን ብንመለከት ተመሳሳይ ነገር እናገኛለን። ምን የሚል? ሐዋርያትም የጌታን የኢየሱስ ክርስቶስን ትንሣኤ በታላቅ ኃይል ይመሰክሩ ነበር፣ በሁሉም ላይ ታላቅ ጸጋ ነበረባቸው። ተመልከቱ፣ ምንድን ነበር የሚመሰክሩት? የጌታ ኢየሱስ ክርስቶስን ትንሣኤ። እንዴት? በታላቅ ኃይል በሁሉም ላይ ታላቅ ጸጋ ነበረባቸው። ወገኖቼ ዛሬም እግዚአብሔር የትንሣኤውን ኃይል የምንመሰክር ሰዎች ያድርገን። አሁን እኛ የተነሳውን ኢየሱስን እነሱ እንዳዩት አላየነው ይሆናል። ነገር ግን ትንሣኤውን በሕይወታችን ተለማምደናል። ማንም ዳግም የተወለደ በመንፈስ ቅዱስ ኃይል የተሞላ ሰው የትንሣኤውን ኃይል ቀምሷል። ወገኖቼ ያ የትንሣኤው ኃይል ነው አንድ ቀን ስጋችንንም የሚያስነሳ፣ ኢየሱስ ክርስቶስን ከሙታን ያስነሳ። ሐዋርያው ጳውሎስ በሮሜ ምዕራፍ 8 ላይ እንደሚለው ክርስቶስ በእናንተ ዘንድ ቢኖር ሰውነታችሁ በኃጢአት ምክንያት የሞተ ነው፣ መንፈሳችሁ ግን በጽድቅ ምክንያት ሕያው ነው። ነገር ግን ኢየሱስን ከሙታን ያስነሳው የእርሱ መንፈስ በእናንተ ዘንድ ቢኖር ክርስቶስን ከሙታን ያስነሳው እርሱ በእናንተ ዘንድ በሚኖረው በመንፈሱ ለሚሞተው ሰውነታችሁ ሕይወትን ይሰጠዋል። ከዚህ ምንድን ነው የምናየው ወገኖቼ? በውስጣችን ያለው መንፈስ የትንሣኤ መንፈስ ነው። የክርስቶስ መንፈስ በእናንተ ዘንድ ቢሆን ግን በመንፈስ እንጂ በሥጋ አይደላችሁም። የክርስቶስ መንፈስ የሌለው ግን የክርስቶስ ወገን አይደለም ይላል። እናንተ ግን የክርስቶስ መንፈስ በውስጣችሁ ካለ ውስጣችሁ ያለው የትንሣኤ መንፈስ ነው። ሃሌሉያ። ስለዚህ እንደ ሐዋርያቱ እንደ መጀመሪያው ክፍለ ዘመን ሰዎች እኛም ትንሣኤውን የምንመሰክር ያድርገን። ሐዋርያው ጳውሎስ ምንድን ነበር ምኞቱ፣ ናፍቆቱ? ያን የነበረውን አይሁዳዊነት፣ የብንያም ዘርነት፣ የፈሪሳዊነት፣ የሕግ ጠንቃቂነትን እንደ ጉድፍ ነገር እንዲቆጥር ያደረገው ምንድን ነው? ስለ ጌታዬ ስለ ኢየሱስ ክርስቶስ ዕውቀት ይህንን ሁሉ እንደ ጉድፍ እቆጥራለሁ፣ እርሱንና የትንሣኤውን ኃይል አውቅ ዘንድ ወደ ሙታንም ትንሣኤ ደርስ ዘንድ በመከራው እንድካፈል በሞቱም እንድመስለው እመኛለሁ። ግን አሁን እንደያዝኩ አይደለም፣ አሁን እንደደረስኩ አይደለም። የኋላዬን እየረሳሁ በፊቴ ያለውን ለመያዝ እዘረጋለሁ ብሎ ይላል። ገና አላወቅኩትም የትንሣኤውን ኃይል። ወገኖቼ ሙታን በእጁ የተነሱ ናቸው። ሽባዎች በእጁ የተተረተሩ ናቸው። እጅግ ታላቅና አስገራሚ የሆኑ ተአምራቶችና ምልክቶች በእጁ የሆኑ ሰው ናቸው ሐዋርያው ጳውሎስ። ነገር ግን ገና አልያዝኩትም፣ ገና አልደረስኩበትም። እርሱንና የትንሣኤውን ኃይል አውቅ ዘንድ እመኛለሁ አለ።
ወገኖቼ ዛሬስ የእኛ ናፍቆት ምንድን ነው? ምዕራፍ 5 ቁጥር 32ንም ስናነብ እንዲሁ በተመሳሳይ ሐዋርያቱ የምን ምስክሮች እንደነበሩ ማየት እንችላለን። እናንተ በእንጨት ላይ ሰቅላችሁ የገደላችሁትን ኢየሱስን የአባቶቻችን አምላክ አስነሳው። ይህን እግዚአብሔር ለእስራኤል ንስሐ የኃጢአትንም ስርየት ይሰጥ ዘንድ ራስም መድኃኒትም አድርጎ በቀኙ ከፍ ከፍ አደረገ። እኛም ለዚህ ነገር ምስክሮች ነን። ደግሞም እግዚአብሔር ለሚታዘዙት የሰጠው መንፈስ ቅዱስ ምስክር ነው። ሃሌሉያ! ሁልጊዜ ስለ ኢየሱስ ክርስቶስ ትንሣኤ ስናስብ ነጥለን ልናስብ አይገባም። የራስን ትንሣኤ ከአካል ትንሣኤ። አሁን የተነሳው በሥጋ ራስ ነው። አካሉ ቤተ ክርስቲያን ወይም ደግሞ ከዚህ ቀደም የኖሩና ያንቀላፉ አሁንም በሕይወት ያሉ ምናልባት ጌታም ከዘገየ ወደፊት የሚመጡ በክርስቶስ ያመኑና በመንፈስ ዳግም የተወለዱ ቅዱሳን የነሱ ሁሉ የሁላችን ትንሣኤ ደግሞ ወደፊት አለ። ስለዚህ እውነተኛ ክርስቲያን ሁል ጊዜ የሙታንን ትንሣኤ ያስባል። የክርስቶስን ትንሣኤ ስናስብ ወደ ሙታን ትንሣኤ ያመራናል። የሙታን ትንሣኤ ደግሞ ዛሬ እግዚአብሔርን በመፍራት ተጠያቂነት እንዳለ በማሰብ ለጻድቃንም ይሁን ለኃጥአን ፍርድ እንዳለም በማሰብ ደግሞም በክርስቶስ ፍርድ ወንበር ፊት የምንቀርበው በሥጋ ተነስተን ስለሆነ በሥጋችን ስለተሰራው ነገር ስለምንጠየቅ ስለ እያንዳንዱ ነገር በሥጋችን ስለምንሰራው ነገር እንድንጠነቀቅ እንድናስብ ያደርገናል። ወገኖቼ እግዚአብሔር የብርታቱን ጉልበት ያሳየው ኢየሱስ ክርስቶስን ከሙታን ሲያስነሳ፣ ሰማይን ሲዘረጋ፣ ይህንን ግዝፍ ዓለም universe ን ሲፈጥር፣ ምድርን ሲመሰርት እግዚአብሔር ካወጣው ኃይል የበለጠ ታላቁን ኃይል የገለጠው ኢየሱስ ክርስቶስን ከሙታን ሲያስነሳ። ምክንያቱም የኢየሱስ ክርስቶስ ትንሣኤ የአንድ ግለሰብ ትንሣኤ ብቻ አይደለም፣ የሰው ዘር ሁሉ ትንሣኤ ነው። አስቀድሞ የመንፈስ ትንሣኤ፣ በኋላም የሥጋ ትንሣኤ። ስለዚህ ወገኖቼ በትንሣኤው ኃይል እንኑር። የትንሣኤው ኃይል ከኃጢአት በላይ ያደርጋል። የትንሣኤው ኃይል ከመከራ ከፈተና በላይ ያደርጋል። የትንሣኤው ኃይል ቅድም እንዳየነው በዳዊት መዝሙርና ጴጥሮስ ፍጻሜውን በተረከልን ክፍል ውስጥ እንዳየነው እግዚአብሔርን ፊት ለፊት እንድናየው ያደርጋል። በቀኛችን እንድናውቀው ያደርጋል። እንዳንታወክ፣ እንዳንፈራ፣ እንዳንደነግጥ በመከራ በሞት ውስጥ ልባችን ደስ እንዲለው አንደበታችንም ሐሴትን እንዲያደርግ ያደርጋል። ስጋችን በተስፋ እንዲያድር እግዚአብሔር እንደሚያስነሳን እንድናምን። እነዚህ ሁሉ አምነው ሞቱ ይላል። ምንድን ነው አምነው የሞቱት? ትንሣኤን አምነው ሞቱ። ሃሌሉያ! እነዚህ ሁሉ አምነው ሞቱ፣ ነገር ግን የተሰጠውን የተስፋ ቃል አላገኙም። ወገኖቼ ተስፋው ምንድን ነው? ትንሣኤ ነው። ስለዚህ ትንሣኤ አለ። የትንሣኤው ኃይል ደግሞ እዛ አይደለም ያለው፣ እኛ ውስጥ አለ። ዛሬም ይመራናል፣ ያኖረናል። ስለዚህ ይሄንን እያሰብን እንድንኖር በጌታ ፍቅር እለምናችኋለሁ። ወደ ተመልካቾቻችን እንግዲህ በነበረን ጊዜ እንደተባረካችሁ እንደተጠቀማችሁ እምነቴ በጣም ጽኑ ነው። ይህንን ደግሞ በጸሎት አስቡት፣ ቃሉን አሰላስሉት። ስትወጡ፣ ስትገቡ፣ ስትነሱ፣ ስትቀመጡ፣ በቀን በሌሊት አሰላስሉት። እግዚአብሔር በዚህ ውስጥ ደግሞ ይባረካችኋል። ወደ ተመልካቾች ለዛሬው በዚህ እሰናበታችኋለሁ። በሚቀጥለው ፕሮግራም እስክንገናኝ እግዚአብሔር ከእናንተ ጋር ይሁን።